ከመረጃዎቹ ጋር መሳፍንት ሸቴም። ለሰላም መረጋገጥና ለአካባቢ ጸጥታ መከበር የሴቶች ሚናና ተሳትፎ ከፍተኛ እንደሆነ ተገለጸ። የአማራ ክልል ሰላምና ጸጥታ ቢሮ ግጭትን በመከላከል ሴቶች ያላቸውን ድርሻ የሚያጎለብት ስልጠናና ምክክር በደብረ ብርሃን ከተማ አካሂዷል። ከቢሮው የደረሰንን መረጃ ስዩም መኮንን እንደሚከተለው ያቀርበዋል።
ለሰላም መከበርና ለአካባቢ ጸጥታ መጠበቅ የሚውለው ግጭትን ቀድሞ የመከላከል ተግባር በሴቶች ዘንድ ከተከወነ ውጤት ማምጣቱ የማይቀር ነው። ይህን በመገንዘብም ሴቶች በግጭት መከላከልና በሰላም ማስጠበቅ ላይ ያላቸውን ሚና ለማሳደግ የሚያስችል በሰሜን ሸዋና ኦሮሚያ ብሔረሰብ አስተዳደር ለተውጣጡ ሴቶች ስልጠና መሰጠቱን በአማራ ክልል ሰላምና ጸጥታ ቢሮ የሕዝብ ግንኙነት ዳይሬክተር አቶ እንግዳው ጠገናው ተናግረዋል።
በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር የተለያዩ የሴት አደረጃጀቶች ያሉበት ነው። ሴቶች ለህዝብ ለህዝብ ግንኙነቱና ለማህበራዊ መስተጋብሩ ቁልፍ ሚና ያላቸው ከመሆኑ ጋር ተያይዞ ግጭት መከላከል ላይ እና አፈታት ላይ የሴቶች ሚና በአዎንታዊ መልኩ ሲታይ ሴቶች በሰላም ዙሪያ ላይ ያላቸው አስተዋጽኦ እጅግ በጣም ትልቅ ነው። ስለዚህ ከሴቶች ጋር መነጋገር፣ መግባባት ለአካባቢ ሰላምና መረጋጋት የሚኖረው ሚና እጅግ የጎላ ነው።
ሴቶች ለሰላም መከበር ያላቸውን ሚና በመረዳት ስልጠናው መዘጋጀቱ ጠቃሚ መሆኑንም የስልጠናው ተሳታፊዎች ገልጸዋል።
ሴቶች ደግሞ ለእንዲህ አይነት ችግር ፈቺ ናቸው ብሎ በመደረጉ ብቻ ስልጠናውን ለየት ያደርጓል። ግጭቶች እንዴት ይነሳሉ፣ የግጭቶች መነሻዎቹ ምን ምን ናቸው ብላችሁ እንደ እናት፣ እንደ እህት፣ እንደ ሴትነት ታስባላችሁ የሚል አንዱ ነው። ሲቀጥል የሴቶች ወይም የእናቶች የእህቶች ሚና በግጭቱ ላይ ግጭትን ለማስወገድ ወይም ለማስቆም ሚናዋ ምን መሆን አለበት፣ ወደፊትስ እንዴት ትሰራላችሁ፣ ምን ታደርጋላችሁ በሚል ዙሪያ ነው።
እናት ሴት ሁሉም ናት፣ ሀገርም ነች፣ እናትም ነች፣ እህትም ነች፣ ሚስትም ናት እና በሁሉም ነገር ተሳትፋ የሰላምን እሴት የማስቀጠል ትልቅ አስተዋጽኦ ትሰራለች ብዬ ነው የማስበው። ይህ የሚሆነው ግን ስናሳትፋት ነው። ስናሳትፋት ስለሆነ አሁን ላይ አሁን ሴቶችን ሰብስቦ እንደዚህ aware ማድረግ ጥሩ ነው።
እኛ ሴቶች ስንባል ምንም ከኛ የሚደበቅ ነገር አንድም ነገር የለም። አውቀን ካልሆነ በቀር ማለት ነው። አውቀን እንዳላወቅ አይተን እንዳላየን ካልሆነ በቀር ለመንግስት ይሄ እዚህ ያለ ሴት እዚህ ያለ አመራር ከውጭ ከኋላው ብዙ ሴቶች የተሰለፈበት ሴቶች አደራጅ ነው ያለን። እነሱ ወደኛ ስበን ለመንግስት መረጃ እንዲሆኑ ለመንግስት ግብአት እንዲሆኑ ማድረግ ከኛ ይጠበቃል። ስልጠናው አስፈላጊ ነው። ወቅቱንም የጠበቀ ነው። የመሸበትም አይደለም። ቢሆንም በሰዓቱ ቢሆንም አሁንም አስፈላጊ ሁኔታ ላይ ነው ያለው።
ለሰላም መረጋገጥ የሚበጀውንና ቀጣይነት ያለውን ተግባር ለማከናወንም ከስልጠናው የተገኘውን ልምድ ተግባራዊ ማድረግ እንደሚገባም ተጠቁሟል።
ሴቶች በጋራ መቆም ከጀመሩ ብሔርንና ሃይማኖት ጉኛ ውስጥ ወጥተው እንደ ሴት አንዷ ሴት የሁሉም እናት ነች። ስለዚህ እናት እንደመሆኗ መጠን የእናት አንጀት ሩሩ ከመሆኑ ጋር ተያይዞ የትኛውም ወገን እንዲፈናቀልባት እንዲጎዳባት አትፈልግም። ስለዚህ ያንን ለሁሉም ማህበረሰቦች በጋራ ማስተማር አለባቸው። በሴቶች አደረጃጀት የህዝብ ለህዝብ ግንኙነት ማድረግ አለባቸው። በዚህ ድርጅት ውስጥ የሚሳተፉ አካላትን በጋራ ቆመው ተው ሊሉ ይገባል የሚል ሀሳብ ነው ያለው።
ከየአካባቢ የመጣ ነው እናቶች አለን። እነዛ እናቶች እያንዳንዳችን የስልክ ልውውጥ በማድረግ የአድራሻ ልውውጥ በማድረግ የራሳችን የሆነ የኮንፈረንስና የልውውጥ ልምድ የልውውጥ እውነተኛ ሰላምን ፈላጊ ሆኖ በመገኘት ሰላም የሚገኘው ሰጥቶ በመቀበልና ከራስ ከቤት መሆኑን አምነንበት ከዚህ ሄደን እዚህ መተን የነበርነው ሰልጣኝ እናቶችና ሰልጣኝ እህቶች በጋራ የጋራ ውይይት በማድረግ ቀበሌዎቻችንን ማወያየት፣ የሴት ኮንፈረንሶችን ማካሄድ፣ ሲቀጥል የቀበሌያችንን ካሳመንን በኋላ ሄደን ከየሌሎቹ ካሉት እናቶች ጋር ትክክለኛ ውይይትና ፈቺ የሆነ ዘለቄታዊ ስር ነቀል ውይይት ተደርጎ ሰላምን እንዲመጣ ማድረግ እንዳለብን ይሰማኛል።
ከቤት ጀምሮ የሚወለድ ቀጥሎም ለሀገር የሚበጅ ሰላምን ማረጋገጥ ከሁሉም የሚጠበቅ ተግባር መሆኑንም የስልጠናው ተሳታፊዎች ገልጸዋል።
ሰላም የሚጀምረው ከቤት ነው። ከኔ ቤት ይጀምራል፣ ጎረቤት፣ ከጎረቤት እያለ መንደሩን፣ ከመንደር እያለ ቀበሌውን እያለ አገር ይሄዳል። ሴት በሁሉም ቦታ ገብታ ሀሳብ የምታመነጨው ሀሳብ ለሀገር ሰላም ትልቅ አስተዋጽኦ አለው። ስለዚህ ባሏን በመምከር፣ ልጆቿን በመምከር፣ ወንድሞቿን በመምከር፣ አካባቢውን በመምከር፣ ከአካባቢው ካሉ ሴቶች ጋር በመመካከር ተው በማለት ጠብንም በማብረድ ግጭት ወደ ከፋ ነገር ላይ እንዳይሄድ የማድረግ ስራ ከሴቷ የሚጠበቃል፣ ትሰራለች።
ሰላም የሚጀምረው ከቤት ነው። ከቤት ከዛም ብሎ ከጎረቤት፣ ከዛ ወደ ማህበረሰብ፣ ከዛ ወደ አካባቢ፣ ከዛ ወደ ሀገር እያለ ይሰፋል። ስለዛ ከቤት መስራት ያለብንን እንሰራለን። መቼ እንሰራለን ለሚለው ዛሬ፣ ነገ፣ ሁሌም እንሰራለን ብለን ይዘነዋል። የነገ ህይወታችንን ለማሳመር ዛሬ ላይ መስራት አለብን ግዴታ ማለት ነው።
የአማራ ልዩ ኃይል ነበልባል ክፍለ ጦር በህልውና ዘመቻው ጀብድ ለፈጸሙ የሰራዊት አባላት እውቅናና የማዕረግ ሽልማት አበርክቷል። ክፍለ ጦሩ ህብረተሰቡ ላደረገው ድጋፍም ምስጋና አቅርቧል። በኃይሉ ገዛኝ።
ነበልባል ክፍለ ጦር በህልውና ዘመቻው በተለያዩ ግንባሮች አይረሴ የሚባሉ ጀብዶችን የፈጸመ ክፍለ ጦር ሲሆን ከሌሎች የጸጥታ አካላት ጋር በመቀናጀት የአሸባሪ ኃይሎችን ትንኮሳና ወረራ መከላከል መቻላቸውን እና ለወደፊቱም የሚሰነዘርባቸውን ማንኛውም ጥቃት ለመከላከል የሚያስችል ወታደራዊ አቅም እንዳላቸው በእውቅና አሰጣጥና ሽልማት ፕሮግራሙ ላይ የክፍለ ጦሩ ዋና አዛዥ ረዳት ኮሚሽነር አያሌው ኑሩ ገልጸዋል።
ባለን በሀገራዊ ጥሪ በመምጣት ትንኮሳን በመከላከል ትልቅ ጀብድ ነው የሰራ ነው። ገና ነው ግዳጃችን። ጁንታው በሞተ ሰዓትም እየፎከረ ነው ያለው። ፉከራውን ደግሞ ማስተንፈስ በሚገባን ቁመና ላይ ነው ያለን። እንደ ክፍለ ጦር ከተደራጀን ጀምረን ከጠንካራ ኃይሎች ጋር አብረን በመሆን ወታደራዊ የመሬት ቅርጾችን፣ የውጊያ ስልቶችን በሌሊትም በቀንም እንዴት መዋጋት እንዳለብን እኛው እናውቀዋለን፣ እንዴት እንደሰለጠን። ጁንታው በሰሜኑ ሲዋጋ በምዕራቡ ደግሞ ማስተንፈስ በሚገባ መንገድ እንደ ክፍለ ጦር ጠንካራ ምሽግ በመመስረት ደከመኝ ሰለቸን ሳንል ተኩሰን ልንገልበት የሚችል ቁመና ላይ ነው ያለ ነው።
ረዳት ኮሚሽነር አያሌው አክለውም በዚህ የእውቅና ፕሮግራም ከክፍለ ጦሩ ጎን በመሰለፍ ድጋፍ እያደረጉ ለሚገኙ የማህበረሰብ ክፍሎች ምስጋና አቅርበው ለወደፊቱ ህገወጥ ድርጊቶችን ሲመለከቱ ለሚመለከተው የጸጥታ አካል ጥቆማ በመስጠት የበኩላቸውን አስተዋጽኦ ማበርከት ይኖርባቸዋል ብለዋል።
ህዝባችን የኋላ ደጀናችን ነው። አሁንም ባለው አቅም አሟጦ ለክፍለ ጦሩ ድጋፍ ሰጥተዋል። ይሄም በጣም እጅግ አድርገን እናመሰግናለን። እኛ ወገን አለን። የኋላ ጀርባችን አንጠራጠርም። እኛ ማድረግ ያለብን ፊት ለፊት መዋጋት የሚገባ ቁመና ብቻ ነው መያዝ ያለብን። አንዳንድ ሾለክላካ ሰርጎ ገቦችን ህዝቡ አጋልጦ መስጠት በሚገባ ቁመና ላይ መቆም አለብን።
በክፍለ ጦሩ ለሚገኙ አመራርና አባላት የማዕረግና የተለያዩ ማበረታቻዎች ተበርክቶላቸዋል። መረጃውን ያገኘነው ከልዩ ኃይል ኢንዶክትሪኔሽን መምሪያ ነው።
የማህበረሰብ አቀፍ የወንጀል መከላከል ተግባር ተጠናክሮ መቀጠሉ በጎንደር ዙሪያ ወረዳ ጀጃ ባህሪ ግንብ ቀበሌን ሰላም አረጋግጧል። በቀበሌው የተከናወነው የወንጀል መከላከል ስራ የተለያዩ የወንጀል ድርጊቶችን ማስቀረቱም ታውቋል። ስዩም መኮንን።
በጎንደር ዙሪያ ወረዳ የጀጃይ ባህሪ ግንብ ቀበሌ የማህበረሰብ አቀፍ ወንጀል መከላከል ባለሙያ ዋና ሳጅን ማማይ ተዘራ እንደተናገረው የቀበሌውን ሰላም ለማስጠበቅና የተለያዩ ወንጀሎችን ለመከላከል የተከናወነው ተግባር ውጤታማ መሆኑን ለዝግጅት ክፍላችን ገልጿል።
ሁለት መደበኛ ወይም ደግሞ ቁልፍ በሮች አሉን። ሶስት መለስተኛ በሮች አሉን። በመለስተኛ በር ላይ አራት የቀንድ ከብቶች፣ 16 በጎች እነዚህን በሌሊት ተይዘው ለባለ ንብረቱ እንዲመለስ አድርገናል። በመደበኛ ወይም ደግሞ በዋና በሩ ላይ በዚህ ላይ ደግሞ በሚንቀሳቀሱበት ይሄ ብረታ ብረት ይህን የድልድይ ብረቶችን መኪናዎች ተንሸራተው እንትን የሚሉ ተድልድይ ላይ የተሰሩ ብረቶችን እነዛን እየፈቱ እያሰሩ ባለበት ደግሞ የከተማ ፓትሮል ብለን ያስቀመጥናቸው አሉ። እነዚህ የከተማ ፓትሮሎች ቀጥታ ይዘው ለሕግ እንዲቀርብና በሕግ እንዲቀጣ የተደረገበት ነገር ነው ያለ። እስከ ብረቱ ተይዞ የተመለሰበት ነው ያለ።
ፖሊስና ሚሊሻ በትብብር የሚከውኑትን ተግባር ለማጠናከር የተደራጀ ጥበቃና ዝግጁነት እንዲኖረው ተደርጓል። የቅንጅት ስራውም የወንጀል መከላከል ውጤትን አስገኝቷል።
በዚህ በሕግ ማስከበሩ ላይ ያው ይህ ሚሊሻ 102 ሚሊሻ አለን። በጀሌም በግል የጦር መሳሪያም እነዚህ በ team ተከፋፍለዋል። በ team በጓድ በሻምበልና በሻለቃ አደራጅተናል። ነገ ወደ ሀገር ግዳጅ እንኳን የሚነሳ ቢል ተደራጅቶ የተቀመጠ ኃይል ነው ያለን። ለሀገር ወደ ኋላም ወደፊትም የሚል የለም። ይህንም አሁን እያንቀሳቀስን ያለ ወራዊ ስብሰባ እየሰበሰብን የዚህን በየወቅቱና በየእንትኑ ጥሪም በምናደርግበት ሰዓት የሆነ ችግር ተፈጠረ ተብሎ እንኳን ቀበሌው ላይ ና ድረስ በሚባልበት ሰዓት በእያንዳንዱ ስልክ አለው። በስልክ ተደውሎ ቦታው ላይ ይደርስልን።
ቀበሌያችን ያው ያለን የምንሰራው ስራ በ team ና በጋንታ ተደራጅቷል። ፖሊሱም ከቀበሌ መዋቅሩ ጋር ከናቦ ነው እየሰራ ያለ። ይህን አጠናክሮ መቀጠል ነው። ይህን አጠናክረን ከቀጠልንበት፣ ይህን ግብዓት እየተጠቀምን ከጠቀምንበት ለወደፊቱ የወላማጋ የሚወረውም ሌባ የሚበረታታው አሁን እየቀነሰ ስለመጣ አብዛኛው አሁን የአስፓልት አይታይም ነበር፣ ወጣት ሲጥለቀለቅ ነበር። አሁን ተከውኗል የለም፣ እሱ ከመጣ በኋላ ተከውኗል።
እዚህ ያለው officer ጠንካራም ከመሆኑ ከህብረተሰቡ ጋር ተገባብቶ ከወጣቱ ጋር ካለው ህብረተሰብ ጋር ህብረተሰቡን የ community policing ግንዛቤ በማስጨበጥ ጥሩ እንቅስቃሴ ነው ያለ። አሁን ያለንበት ደረጃ ጥሩ በሚል ደረጃ ላይ ያለ ተመልሶ ወደ community ፈርሶ የነበረው የ community policing እንቅስቃሴ አሁን ከለውጡ ወዲህ አሁን ከመጣው ለውጥ ጋር ተያይዞ አሁን ወደ ተሻለ መንገድ እየተጓዝን ነው። ሌሎች ቀበሌዎችም በዚህ መንገድ እንዲሄዱ እንቅስቃሴ እያደረግን ነው ያለን።
የቀበሌው የህገወጥ ድርጊት መታወቂያ ሆነው የቆየውን የጥይት ተኩስ ለማስቆም የተደረገው ጥረት መሳካቱን በወረዳው በኩል ተመስክሮለታል።
እዚህ ቀበሌ ላይ ትኩረት የተደረገው ምንድን ነው? አማካሪ ምክር ቤትን በማማከር የወጣት መማክርን፣ የሃይማኖት አባቶችን እነዚህን ሰብስቦ በተለይ ከፍተኛ የሆነ የጥይት ተኩስ ነበር። ይህን የጥይት ተኩስ ለማስቀረት በእያንዳንዱ ደብር ትምህርት እንዲሰጠው ነው የተደረገ። በዛ ደረጃ በየቀበሌው ትምህርት እንደተሰጠ በኋላ ኮሚቴ ተዘጋጅቶለት ነው። ከ1 እስከ 9 የሚሆን ኮሚቴ በአንድ ቀበሌ አዘጋጀ። በሁሉም ቀበሌ ይህን ካደረግን በኋላ ይሄ ጥይት ተኩስ ሊቆም ችሏል። አሁን
የማህበረሰቡን ሰላም ለማስጠበቅና የአካባቢውን ጸጥታ ለማስከበር የትብብር ስራዎች ተጠናክረው ይቀጥላሉ ተብሏል።
ቀጣይም የ community policing ን አጎልብተን በተለይ ህብረተሰቡ የኔ ሰላም ነው ብሎ እንዲመጣ አቅደን አልመን መስራት መቻል አለብን። አሁንም የተሻለ ነገር ለማምጣት እንታገላለን ማለት ነው።
ለወደፊቱ ይና እቅዳችን አጠናክረን አላማችን መጠንከር አለብን የሚል ሀሳብ አለኝ።
የሰረቀውን ሰው ማግኘት ይከብዳል ያሉት ግን ደግሞ እንዳሉት ያልሆኑት ተጠርጣሪዎች ስለመያዛቸው፣ የተሰረቀው ንብረትም መገኘቱና ከፖሊስ ምርመራ በኋላም ጥፋተኞቹ በሕግ ስለተጠየቁበት መረጃ እንንገራችሁ። በጎንደር ዙሪያ ወረዳ የማክሰኝት አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች የሚማሩበትን ኮምፒውተር ሰርቀው ሲሰወሩ የሰረቀውን ሰው ማግኘት ይከብዳል ማለትን መርጠው ነበር የተሰወሩት። ይህንኑ መልእክትም በሚማሩበት ትምህርት ቤት ግድግዳ ላይ ጽፈው ነው የተሰወሩት። ሆኖም ፖሊስና የአካባቢው ሕብረተሰብ ባደረጉት ክትትል ሁለቱ ተጠርጣሪ ተማሪዎች በፖሊስ ተይዘዋል። ከሰረቁት 17 ኮምፒውተሮች መካከልም 15ቱ ሊገኙ ችለዋል። በስርቆቱ ተሳታፊ የሆኑ ተማሪዎችም በእስራት ተቀጥተዋል። ርዕሰ መምህሩ አቶ አከለ አምሳሌና የጎንደር ዙሪያ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር አግማስ ደሴ ለዝግጅት ክፍላችን የነገሩን ሀሳብ ቀጥሎ ይቀርባል።
ታከለ አምሳሌ እባላለሁ። የማክሰኝት አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ይኸው እዚህ ጋር ይህን class የምታዩት አንዱ ይሄ የመማሪያ class ነው። ይሄ የመማሪያ class በመጋቢት 17 እና 18 በቀን ቅዳሜና እሁድ ከዚህ ከትምህርት ቤታችን በዚህ በኩል አድርገው ይሄ ኮርኒስ አለ፣ እዚህ ጋር በተነቀለ ኮርኒስ አድርገው ችኛዋ የውስጠኛዋ ኮርኒስ ብሎኬት እንትን የላትም ነበር። ከ class class የምታገናኘው እንትን ክፍት ነበረችና በዛ ክፍት class የዘጠነኛ ክፍልና የአስረኛ ክፍል ተማሪዎች የሆኑ የኛ ተማሪዎች የሆኑ በኮርኒስ ገብተው ከዚህ የኮምፒውተር ክፍል room ውስጥ ነው። ከዚህ ኮምፒውተር room ውስጥ ወደ 17 ኮምፒውተሮች አውጥተው ወስደዋል።
የማክሰኝት ሁለተኛ ደረጃ ትምህርት ቤት የተዘረፈ ኮምፒውተር ከ17 በላይ ኮምፒውተር ተዘርፏል። ትምህርት ቤቱ ይህ ትምህርት ቤት ሲዘረፍ የመጀመሪያ ያደረግነው የትምህርት ቤቱን ተማሪዎችና የመምህራን አካል ማወያየት ነው ያደረግነው። ይህን ስናወያይ ሌቦችን፣ ወንጀል ፈጻሚዎችን እና ንብረቱን ማግኘት ይችላል፣ ተጠርጣሪዎችን ማግኘት ይችላል። በዚህም ከተዘረፈው 17 ኮምፒውተር 15ቱን ማስመለስ ችለናል።
በጎንደር ዙሪያ ወረዳ ፖሊስ እና በአካባቢው ማህበረሰብ እንዲሁም በፍትህ አካላት በፍርድ ቤት በፍትህ አካላት በእነሱ ቅንጅት ውጤት ያ የጠፋው ኮምፒውተር በ24 ወደ ጎንደር ከተማ ተጭኖ መሄዱን የተለያዩ መረጃ ከተለያዩ አካላት የፖሊስ አካላት ተከታትሎ መረጃ ይዞ ለማን ተሰጠ፣ እንዴት ተወጣ፣ ምን ያለ የሚለውን ተከታትሎ ይዞ ወደ ፖሊስ ጣቢያ ልጆችም ተፈልገው ተይዘው ልጆች ሕጉን ጠብቆ የተጠየቁበትና ልጆችም ተይዘው መረጃውን ያጋለጡበት እንዴት እንደገቡ እንዴት እንደሰረቁት የጎንደር ዙሪያ ወረዳ ፖሊስ ምርመራ ቡድን አጣርቶ ለፍርድ ቤትም ልኮ ፍርድ ቤትም በእነዚህ ልጆች ላይ ውሳኔ ያሳርፏል።
ተጠርጣሪዎችንም በተፋጠነ ፍትህ አቅርበን 4 ዓመት እስራት እንዲቀጡ አድርገናል። በዚህ የትምህርት ቤቱ ማህበረሰብ፣ ተማሪው፣ ወላጆች በጣም ረክተዋል። ምክንያቱም ትውልድ የሚፈራበት ማቴሪያልና ኮምፒውተር ነበር የተሰረቀው። በዚህ ትልቅ ስራ ያሰራንበት የህዝብ ግንኙነት ስራችንም ውጤታማ የሆነበት ነው።
እንዴት ገባችሁ፣ ለምን ገባችሁ፣ እንዴት አያችሁት የሚል ጥያቄ ሲጠየቁ ስንማር በቀዳዳ በኩል አየነው። ከዛም በኋላ የተለያየ ፊልም አይተን ነበር፣ የስርቆት ፊልም አይተን ነበር። ያም ባንክ ቤት ላይም ለመግባት እናስብ ነበር። ዝን ትምህርት ቤቱ ላይ ሄድንና የሆነ ስልት ሰራንና ጣራ ላይ የዋል አውጥተው ይዘውበት የሄዱት ሁኔታ ነው በፖሊስ በተያዙትና በተጠየቁት መረጃ የተረጋገጠው ማለት ነው። ተማሪዎች እኛ አንዱ 10ኛ ክፍል ተማሪ ነው፣ አንደኛው 9ኛ ክፍል ተማሪ ነው። ሁለቱም ጎበዝ ተማሪዎች ናቸው። አንደኛው በተለይ 10ኛ ክፍሉ ቢኒያም የሚባለው ልጅ እጅግ በጣም ጎበዝ ተማሪ የሆነ ከ1090 ምናምን average ያመጣ ልጅ ነው። እሱ ግን ወደዚህ የገባበት ያው ፊልሙን አይቼ እንደዚህ ብዬ ነው የሚለው። ዙሮ ዙሮ እኛም ከዛ በኋላ ብለን ጎበዝ ተማሪ ምን የሚል ነገር አላልናም። ከዛ በኋላ እኛ ምን መስራት አለብን የሚል እንደ ትምህርት ቤት ወስደን በልጆች ላይ በትምህርት ቤት ሕግና ደንብ መሰረት ተማሪዎችን በትምህርት ቤት በውስጥ ሕግ እንደገና እኛ ቀጥተናል። ለ2 ዓመት መረጃቸው እንዳይንቀሳቀስ በሚል አስወስነናል በወማ አካላት። እንደገና በዚህ በኮርኒሷ ስር ለስር የምታስገባውን በሙሉ ደፍነናል። ሌሎች ክላሶችም እንደዚህ አይነት ችግር ፈጣሪ የተለያዩ ነገር የሚገባባቸው ክላሶች ምናምን እንዳይገባባቸው ስርቆት እንዳይፈጸምባቸው እንትን አድርገናል። ከዛ በተረፈ ደግሞ ባገኘነው አጋጣሚ በከተማው ማህበረሰብም ተማሪዎችን ከትምህርት ቤት ላይም በትምህርት ቤት በክላስም በስነ ዜጋና በስነ ምግባር መምህር ይሄ ንብረት ምንድን ነው? ይሄ ንብረት ለምን ይጠቅማል? ይሄ ንብረት ለምን ያደርጋል? የትምህርት ቤት ንብረት እንዴት ትወስዳላችሁ? በሚለው በተለያዩ አካላት የምክር አገልግሎት ይሄ ንብረት የነሱ እንደሆነ መጠበቅ እንጂ መስረቅ እንደሌለባቸው በተለያዩ አካላት ምክር ተሰጥቶ ለተማሪዎችም የራሳቸውን ንብረት በራሳቸው እንዲጠብቁ እየተሰራ ያለበት ሁኔታ ነው ያለው።
ተመልካቾቻችን ለዕለቱ የተዘጋጁት የፖሊስ መረጃዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የፖሊስ ዝግጅቶች ይቀጥላሉ። በእኔ በኩል ከወዲሁ እሰናበታለሁ። ሰላም።